ሚስቱ ይህንን ነገር ብታደርጊ ፍች ነሽ ካላት በኋላ እንደገና ተጸጽቶ ትቼዋለሁ ማለት ይችላል ወይ የሚል ጥያቄ መጥቷል።
አይችልም። አጭር መልስ፣ አንድ ጊዜ ጠላቅን ወይም ፍቺን አንድ ነገር ላይ ካንጠለጠለ በኋላ ትቼዋለሁ ወይም ቀይሬዋለሁ ሀሳቤ ማለት አይቻልም። መጀመሪያ አለመቸኮል ነው እንጂ እንዲህ ነገር ካደረግሽ ፍቺ ነሽ ካላት በኋላ ተመልሶ በቃ አሁን ጸባይሽ ስለተስተካከለ መሰለን በቃ ትቼዋለሁ ያንን ነገር ብታደርጊውም ፍቺ አይደለሽም ማለት አይችልም። አንዴ አንጠልጥሏል ፍቺን። ያ ነገር ከተከሰተ ፍቺው ይከሰታል። ለዚያ ሲሉ ዑለማዎች ለዚህ ነገር መውጫ አብጅተውለታል። እንዲህ አይነት ሰው በማይተው ነገር ወይም ደግሞ መስራቷ በማይቀር ነገር ወይም እሱ መስራቱ በማይተው ነገር ማላ ቡደ ሚንሁ እንዲህ አይነት ነገር ላይ ፍቺን ካንጠለጠለ ሶስት ፍቺ አንዳንዴ ሊያንጠለጥል ይችላል። አንዳንዱ በሶስት ፍቺ ነሽ ሁላ ሊላት ይችላል። እንዲህ ካደረግሽ በሶስት ፍቺ ነሽ ሁላ ሊላት ይችላል። ያ ነገር ደግሞ ማተው ነገር ሆኖ ሊገኝ ይችላል። እንደ ለምሳሌ ውሃ ከጠጣሽ አላት፣ ውሃ ሳትጠጣ አትኖርም መቼም። ወይ ከቤት ከወጣሽ አላት፣ ወይ ሽንት ቤት ከገባሽ አላት። የማትተው ነገር ወይ አባትሽን ከዘየርሽ አላት። መቼም መዘየሯ ማይቀር ነገር ነው። ወይ ቤተሰቦች ጋር ከሄድሽ ከአሁን በኋላ ቤተሰቦች ጋር ድረሽና በሶስት ፍቺ ነሽ አላት። አንዳንዱ ዝም ብሎ ያለውን መሳሪያ መጠቀም ይፈልጋል። ፍቺ ነው እሱ ትልቅ መሳሪያ እሱ እጁ ላይ ያለው ይኸው ነገር ስታጠፋ በቃ ፍቺ ነሽ ማለት ወይም ደግሞ ፍቺን ማንጠልጠል ይፈልጋል። መቸኮል አያስፈልግም በዚህ ጉዳይ ላይ። እና መፍትሄው ምን ያድርግ? ያቺ ሴትዮ ማድረጉ አይቀርም ወይ በራሱ ስራም አንጠልጥሎት ሊሆን ይችላል። እኔ እንዲህ ከሰራሁ ብሎ የማይተው ነገር ሆኖ እና መውጫው ኹልዕ ያደርጋሉ። ኹልዕ የሚባል ነገር አለ። ኹልዕ የሚባለው ቢንየት ልፈስኽ ኒካሑን ፈስኽ በማድረግ በማውረድ ያንን ኒካህ በማፍረስ ንያ ፈስኽ የሚባል ኹልዕ የሚባል ነገር ይደረጋል። ኹልዕ የሚባለው ያው መነጣጠል መለያየት እንደማለት ነው። ልክ ኸላዕቱ ሰውበ ስትል ልብሴን አወለኩኝ እንደምትለው ያኔ ባልና ሚስት መካከላቸው የነበረው ግንኙነቱ ማቆሙ ነው። እንዴት ነው የሚያቆመው? እሷ የሆነ ገንዘብ የግድ ዒወድ ያስፈልገዋል ማለት የሚሰጥ ስጦታ ወይም ደግሞ የሚከፈል ነገር ይኖራል ከሚስት በኩል። ይህን ነገር ሰጥሃለው እና ኹልዕ እንድናደርግ ትለዋለች። እሱ ፍቃደኛ ይሆናል። ያ ነገር ከተከሰተ ፍቺ ሳይሆን ፈስኽ ይደረጋል። ለምሳሌ ምን ትለዋለች? የተወሰነ ብር ልታመጣ ትችላለች፣ ቀለበት ልታመጣ ትችላለች። ኻሊዕኒ ዐላ ሀዘል ማል ትለዋለች። ይህንን ገንዘብ ልስጥህና አንተ ኹልዕ እንዲፈጸም አድርግ ትለዋለች። ገንዘብ ሰጥተው ፍቺ አይደለም የቃሉ ፍቺ አይሆንም።
ፍቺ አይደለም ቃሉን የሚጠቀሙት፣
ኢነማ ኹልዕ ነው የሚባለው ቃሉ ራሱ ኹልዕ፣ ኻሊዕኒ፣ ኻላዕቱኪ የሚባል ነገር ነው የሚገባው። ከዚያ በኋላ ምን ይላታል? ኻላዕቱኪ ዐላ ሀዘል መብለግ፣ በዚህ ገንዘብ ኹልዕ የሚባለውን ነገር ፈጽሜያለሁ ይላታል። ይህ ሲሆን ምን ይሆናል ማለት ነው? ኒካሑ ፈረሰ ነው የሚባለው። ሁለት ነገሮች አሉ። ኒካህ መፍረስ የሚባል ነገር እና ፍቺ የሚባለው ነገር እንደ ቃል አጠቃቀም የተለያዩ ናቸው። እንደ አሕካም የተለያዩ አሕካሞች አሏቸው። ኒካሑ መፍረስ በሚል ኒካሑ እንዲፈርስ በሚል ንያ ነው ኹልዑን የሚያደርጉት ራሱ በፍቺ ንያም አይደለም። ይሄ ወደፊት ሰፋ ብሎ የሚመጣ ነገር ነው። አንዳንድ ዑለማዎች በሻፍዕያ መዝሀብ በራሱ ኹልዕ እንደ አንድ ፍቺ ይቆጠራል የሚል ቀውል አለ። በሌላ ቀውል ደግሞ በሻፍዒ በራሱ መዝሀብ ኹልዕ ፈስኽ ነው፣ ኒካህ ማፍረስ ነው የሚልም አለ። ስለዚህ እኛ ከሁለቱ አሁን እንዲህ አይነት ነገር ያጋጠመው ሰው ፍቺ በሚለው አይሄድም። ሌሎች አሕካሞች ተረቱብ ስለሚሆኑ ነው፣ ስለሚያያዙበት ነው። ፍቺ በሚለው ንያ ሳይሆን ኒካሑ ማፍረስ በሚለው ንያ ኹልዕ ያደርጋሉ። ከዚያ በኋላ ኹልዑ ከተከሰተ ኒካሑ ፈረሰ ይባላል።
ከሷ ነው አይደለ ይሄ ነገር መምጣት ያለበት?
አዎ፣ የሚሰጠው ነገር በእሷ በኩል ነው የሚመጣው። እሷ ነው ሰጪዋ፣ እሷ ነች። ከዚያ በኋላ ከፈለገች ያ የተንጠለጠለበትን ነገር ልትሰራ ትችላለች ማለት ነው። ዑለማዎቹ ትስራ ይላሉ። ለምሳሌ ቤተሰብ ጋር ከሄድሽ ወይ ደግሞ ውሃ ከጠጣሽ በሶስት ፍች ነሽ ብሏት ከነበረ ወይም የሆነ ነገር አሁን የተጠቀሰው ነገር ሊሆን ይችላል። ያንን ካደረገች ስለምትፈታ መጀመሪያ ያንን ከማድረጓ በፊት ኒካሑ እንዲፈርስ ይደረጋል። መካከላቸው የነበረው ኒካህ ፈረሰ ማለት ነው። ከዚያ በኋላ ያንን ነገር ብትሰራው አሁን በሚስትነት ውስጥ አይደለም ያለችው። ከዚያ በአዲስ መልኩ ኒካህ ያስራሉ። አሁን ተለያይተዋል አይደል? በአዲስ መልኩ ኒካህ ያስራሉ። አሁን እንደ ፍቺ አልተቆጠረባቸውም። ኢነማ ኒካሑ ፈርሶ እንደገና በአዲስ መልክ ኒካህ ታሰረ። ከዚያ በኋላ ያ መጀመሪያ አንጠልጥሎበት የነበረውን ስራ ብትሰራም አትፈታም። ለምንድን ነው? ይሄ አዲስ ኒካህ ነው። ተንጠልጥሎበት የነበረው ኒካህ ፈርሷል። እንዲህ ነገር ካረግሽ በሶስት ፍቺ ነሽ ብሎበት የነበረው ኒካህ በኹልዑ ምክንያት ፈርሷል።
እና አሁን የሚጀምረው አዲስ አንድ ብሎ ነው የሚጀምረው ኒካሁ።
ጠላቅ እስከሌለ ድረስ እንደ አዲስ ነው የሚጀምረው።
አሁን ለምሳሌ ከዚህ በፊት ሁለት ፈቷት ሊሆን ይችላል፣ ወይም አንድ ፈቷት ሊሆን ይችላል። ለምሳሌ አንድ ፈቷል ብንል መጀመሪያው አንድ ፈቷትና አንድ ትፈቻለሽ፣ እስካሁን አልፈታትም ነበር፣ ይህን ካደረግሽ አንድ ትፈቻለሽ አላት። ከዛ ይህንን ብታደርግ ማለት ሄደችና አንድ ተፈታች፣ ሁለት አላት ማለት ነው። ከዚህኛው ጋር ምንድን ነው የሚያለያይ? ከኹልዑ ጋር የሚያለያየው ነገር ምንድን ነው? ኹልዑ እንደ አዲስ ነው የሚጀምረው ማለት ነው። አንድ ብሎ
ጉዳዩ አዲስ ኒካህ ሲሆን በአዲስ መልክ ኒካሑ ከፈስኽ በኋላ ሲታደስ እንደ ጠላቅ አልተቆጠረም። ይሄኛው ፈስኹ እንደ ጠላቅ አልተቆጠረም። እንዲህ አይነቱን መውጫ በሶስት ላንጠለጠለ ሰው ለዚያ ሰው ነው የሚጠቅመው።
በሶስት ለሆነ
ያኔ ለምን ያን ነገር ብታረገው ኖሮ ሁለተኛ ወደሱ ለመመለስ አምስት ሸርጦችን ማሟላት ይጠበቅባት ነበርና እዛ ጣጣ ውስጥ ላለመግባት ኒካሑን ያፈርሱትና በኹልዕ በአዲስ መልኩ ኒካህ ያስራሉ ማለት ነው።
ብቻ ግን ሸርጡ የሴቷ የራሷ ገንዘብ መሆን አለበት።
አዎ፣ ከእሷ በኩል ሌላ ሰውም ሊሆን ይችላል። የእሷ አባት ኻሊዕሃ ዐላ ሀዘል ማል ሊለው ይችላል። በዚህ ገንዘብ እሷን ኹልዕ አድርጋት ሊለው ይችላል። ፍቃደኛ ከሆነ ችግር የለም። ዋናው ብቻ የሆነ ዒወድ መኖር አለበት በእሷ ወገን በኩል ማለት ነው።
መልካም።